ይቅር መባባልን አፉ መባባልን በተመለከተ ሁላችንም ልንሳሳት እንችላለን። ወንድሞቻችንን ልናማቸው፣ እህቶቻችንን ልናማቸው፣ ልንጣላቸው፣ ልናኮርፋቸው ሁሉ እንችላለን። በተለይ መድረክ ላይ የምንወጣ ሰዎች ደጋፊዎችና ተቃዋሚዎች ይኖሩናል። ፕሮግራማችንን የሚደግፍ የሚያመሰግነን የሚያሞግሰን እንዳለ ሁሉ ፕሮግራማችንን ሊያየው ሊሰማው የማይፈልግ ሰው ሁሉ አለ። ግን እሱ ምን አለ? በመንሃጅ ጉዳይ ወንድሞችን እህቶችን ሳብጠለጥል ነበረ፣ ከነሱ መካከል አንተ ነህ አፉ በለኝ አለኝ። ወንድሞች እህቶች፣ ጓደኞቻችን ጋር ጥሩ ነገር እንደምናወራ ሁሉ መጥፎዎችም ይነሳሉ። ስለነሱ ጥሩነት እንደምናወራ ሁሉ መጥፎነትም እናወራለን። የቂያም ቀን ይሄ ሁሉ ሙግት አለ። ይህ ታላቅ ሰው ረሱል ጋር ዓለይሂ ሰላቱ ወሰላም ተሰርቶ የማይታወቅ ተብሎ የማይታወቅ ነገር አግኝቶ ለኛም አሁን ለምንኖረው ማህበረሰባችን ትልቅ በር ከፍቷል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቢስሚላሂ الرحمن الرحيم። الحمد لله رب العالمين والصلاة والسلام على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه። ምርጥ ምክሮች ለወንድሞች ለእህቶች። አላህ ስብሓነሁ ወተዓላ ፈቃዱ ሆኖ በዚህ ፕሮግራም ላይ ከእናንተ ጋር ማንሳት የምፈልገው ይቅር መባባልን አፉ መባባልን በተመለከተ ሁላችንም ልንሳሳት እንችላለን። ወንድሞቻችንን ልናማቸው፣ እህቶቻችንን ልናማቸው፣ ልንጣላቸው፣ ልናኮርፋቸው ሁሉ እንችላለን። በተለይ መድረክ ላይ የምንወጣ ሰዎች ደጋፊዎችና ተቃዋሚዎች ይኖሩናል። ፕሮግራማችንን የሚደግፍ የሚያመሰግነን የሚያሞግሰን እንዳለ ሁሉ ፕሮግራማችንን ሊያየው ሊሰማው የማይፈልግ ሰው ሁሉ አለ። ፕሮግራማችን ያለበትን የሚያበረታቱ የሚገፋፉ የሆኑለትና ሌላ ደግሞ ያለበትን ስራ የአፈር ድሜ የሚያበሉ ሰባብረው ከማህበረሰቡ ዓይንና ጆሮ የሚያስወጡበት ሰው አለ። በዚህ የተነሳ በመካከላችን ብዙ ቅሬታዎች ይፈጠራሉ። ሱብሃነላህ፣ ሐሉ ምንድን ነው? ተገናኝተን አፉ መባባል አንችል። 1 ሚሊዮን ሰው አደመጠህ፣ ከ1 ሚሊዮን ሰው ግማሽ ሚሊዮን እንኳን ቢጠላህ፣ ግማሽ ሚሊዮን ጋር ብታስቀይም ያንን ያስቀየምከውን ሰው አፉ በላይ ማለት ይከብዳል። ስለዚህ መፍትሄዎች ከረሱል ዓለይሂ ሰላቱ ወሰላም ሐዲሶች ውስጥ ይገኛሉ። ዛሬ ከእናንተ ጋር ማነሳው ታሪክ በጣም የሚገርም ታሪክ ነው። ነቢያችን ዓለይሂ ሰላቱ ወሰላም በዘመቻ ዓለማቸው አብዛኞቹን የሚሄዱበትን አቅጣጫ ለሶሃባዎች ለጦሩ አይናገሩም ነበር። ዝም ብለው ለሆነ ቦታ እንንቀሳቀሳለን ተዘጋጁ ነበር የሚሉት። የተቡክ ዘመቻ ሲቀር የተቡክ ዘመቻ በግልጽ ተነግሮ የምንጋፈጠውም ጠላታችን ማን እንደሆነ በግልጽ ተነግሮ ነው ይሄድ ነው ይላል ሰሐቢዩ። እና ያው በግልጽ ያደረጉበት ዋናው ምክንያት አንደኛ ከአረቦች ጋር ብዙ ግንኙነት ስለሌላቸው ሚስጥር ይወጣል ብለው ብዙ አልሰጉም። ሁለተኛ ጠላቱ ኃይለኛ ከባድ ስለሆነ ከሮም መንግስት ጋር ስለነበረ የተደራጀ ኃይል ስለነበረ ሙስሊሞችም ያለ የሌለ አቅማቸውን አሟጠው መዘጋጀት ስለነበረባቸው አስበውበት እንዲዘጋጁ ታስቦ ነው። እና ነቢ ዓለይሂ ሰላቱ ወሰላም ያላችሁ ገንዘብ ስጡ፣ ዝግጅት አድርጉ፣ ስንቅ ትጥቅ አሰባስቡ ብለው ሰሐባውን ሀብታም፣ ድሃ፣ ሴት፣ ወንድ ሳይል ግፊት የተደረገበት ጊዜ አለ። በዚህ ላይ እያሉ ነው እንግዲህ ይሄ ክስተት አሁን እምላችሁ የተከሰተው። ምንድን ነው የሆነው? አንድ ዑልበት ብኑ ዘይድ የሚባል ሰሐቢ ነቢዩ ጋር ዓለይሂ ሰላቱ ወሰላም መጣ። በዚህ ቅስቀሳ ላይ እያሉ የአላህ መልእክተኛ፣ እኔ ብርና ወርቅ የለኝም፣ ልብስም ጉርስም የለኝም፣ ትጥቅም መስጠት የምችለው መሳሪያም የለኝም። ዛሬ ሶደቃ ላይ መገኘት ፈልግ ነበር፣ ግን ሶደቃ የምሰጠው የለኝም።
ስለዚህ የኔን ክብሬን ለፈለገ ሰው እንደ ልቡ ቢያማኝ፣ ቢወቅሰኝ፣ ቢያጣጥለኝ፣ ቢያንቋሽሸኝ አፉ በማለት ሰደቃው ላይ ተሳትፍ ያለሁኝ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምንም አላሉም። ጉድ ብለው ምን የሚገርም ታሪክ አመጣ ይሄ ልጅ ብለው ዝም አሉት። በሚቀጥለው ቀን ጠዋት አይነ ልሙተሰዲቁ አይነ ዑልበት ብኑ ዘይድ፣ የታለ ዑልባ አሉ። ለበይክ ያ ረሱለላህ አነዛ አለሁ አላቸው። ተቀብሎሃል አላህ፣ ቀድ ቀቢለ ሚንከ ሰደቀተከ፣ ሰደቃህን ተቀብሎ ሚነ ዘከዋት ልመቅቡላ፣ አላህ ከተቀበላቸው ሰደቃዎች አንዱ ነው ተብለሃል አሉት። ክብርን ላማህ፣ ለወቀሰህ፣ ላጥላላህ፣ ስምህን በክፉ ለሚያነሳ ሁሉ አፉ ብያለሁ፣ ሰደቃ ሰጥቻለሁኝ፣ በዚህ ዙሪያ ያነሱኝ አጅራቸውን ይካፈለኛል ብለው አይስጉ በኔ ከኔ አኳያ። ያ ማለት አፉ የተባለላቸው ሰዎች በሱ በኩል ያለው ነው እንጂ አላህን ወቀሳ ነፃ ለመሆን ተውበት ማድረግ ያስፈልጋል። ስለዚህ ይህ ታላቅ ሰው ረሱል ጋር ዓለይሂ ሰላቱ ወሰላም ተሰርቶ የማይታወቅ ተብሎ የማይታወቅ ነገር አግኝቶ ለኛም አሁን ለምንኖረው ማህበረሰባችን ትልቅ በር ከፍቷል። ወንድሞች፣ እህቶች፣ ጓደኞቻችን ጋር ጥሩ ነገር እንደምናወራ ሁሉ መጥፎዎችም ይነሳሉ። ስለነሱ ጥሩነት እንደምናወራ ሁሉ መጥፎነትም እናወራለን። የቂያም ቀን ይሄ ሁሉ ሙግት አለ። በተለይ መግቢያው ላይ እንዳልኳችሁ እንደኔ ያላችሁ መድረክ ላይ ብዙ የምትታዩ በደጉም በክፉውም የምትነሱ ሰዎች ለማህበረሰቡ መፍትሄ የሚሆነው አንዱ ጓደኛዬ ረመዳን ላይ ዑምራ እያረግነ ዑምራ አድርገን ቁጭ ብለን ዱዓ እያደረግነ የጨነቀኝ ብዙ ሰው ጋራ ተጋጭቻለሁኝ፣ ምን ይበጀኛል አለኝ። እኔ ደግሞ ግጭቱ የዱንያ ነው ብዬ ገንዘቡ ክርክር ካለበት ምናምን ብዬ አነሳሁኝ። ግን እሱ ምን አለኝ? በመንሃጅ ጉዳይ ወንድሞቼን እህቶቼን ሳብጠለጥል ነበረ፣ ከነሱ መካከል አንተ ነህ አፉ በለኝ አለኝ። እሱስ ስላገኘኝ ስለተገናኘን አፉ ተባባልነ። ሌላውስ ያልተገናኘ ነው፣ በርቀት ስንወራወር የነበር ነውስ። ስለዚህ መፍትሄው ተሰደቅቱ ቢዕርዲ፣ እኔ ሌላ ምሰድቀው የለኝም፣ በክብሬንና ዝናዬን ላወረዱና ላቆሸሹ ሰዎች ሁሉ አፉ ብያለሁ ማለት ትልቅ መፍትሄ ነው። በነገራችን ላይ እኔም ጋር እንደዚህ ያለ ችግር አለን ብላችሁ የምትጨናነቁ ወንድም እህቶች ካላችሁ እኔም ይኸው አፉ ብያለሁ። ጎረቤቶቻችን ጋራ ተነካክተን፣ ወንድሞቻችን ጋራ ተቀያይመን፣ አረ ከዘመድ አዝማድ ጋራ ሁሉ ተኮራርፈን ያለን ሁሉ ህይወታችንን በዚህ መልኩ መቅረፍ እንደሚገባን ያስተምራል። አያችሁ፣ እስላም መኮራረፍን፣ ቅሬታን፣ መተማማትን፣ አንዱ ሌላው ማቆሸሽን ምን ያህል እንደተዋጋው እኔም እናንተም ይህንን መጥፎ ባህሪ ልንዋጋቸው ይገባል እንላለን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
تنهدى يا صاحي كي تستريح،